ጠቅላይ ሚኒስትር ዶክተር አብይ አህመድ የ2013 ዓ.ም የትምህርት ዘመን መጀመርን በማስመልከት መልእክት አስተላለፉ። በመልእክታቸውም አሁን በሀገራችን የመጀመሪያው በኮሮና ቫይረስ የተያዘ ሰው ከተገኘ 7 ወራት አልፎታል። የሕክምና ባለሙያዎችና የጤና ተቋሞቻችን ስለ ጉዳዩ የተሻለ ሙያዊ ብቃት አዳብረዋል። የመመርመር አቅማችን አድጓል። ማህበረሰባችን ስለ በሽታውና ስለ መከላከያው በቂ ግንዛቤ አግኝቷል። የመከላከያ ቁሳቁሶች በቀላሉ በየአካባቢያችን ይገኛሉ። አንዳንድ የመከላከያ ቁሶችንም በቤት ውስጥ መስራት ተችሏል። እነዚህን ነገሮች ከግምት ውስጥ ስናስገባ ከዚህ ጊዜ በላይ ትምህርት ቤቶቻችንን ዘግተን ማቆየት ተገቢ ነው ብለን አላመንም። ዓለም አቀፍ የጤና ተቋማትና ባለሙያዎች የኮሮና ወረርሽኝ ተጽዕኖ ለተወሰኑ ዓመታት ሊቀጥል እንደሚችል ግምታቸውን አስቀምጠዋል። ክትባትና መድኃኒት የማግኘት ምርምር እንደቀጠለ ነው። በዚህ ጊዜ ይጠናቀቃል ብሎ መተንበይ ግን አስቸጋሪ ነው። ዓለም ከኮሮና ራሷን እየተከላከለች እንቅስቃሴዋን መቀጠል የግድ ይሆንባታል። ከዚህ ጊዜ በላይ ተማሪዎቻችን በቤት ውስጥ ማቆየት ከጥቅሙ ጉዳቱ ያመዝናል። በተማሪዎቻችን ላይ ስነ ልቦናዊ ጫናም ያሳድራል። አንዳንድ ተማሪዎች ትምህርታዊ ጫናም ያሳድራል። አንዳንድ ተማሪዎች ትምህርታቸውን በመተው በሌሎች አልባሌ መስኮች እንዲሰማሩም ያደርጋቸዋል። መጥፎ ሱስ ውስጥም ያስገባቸዋል። በአንድም በሌላም መንገድ ያለ ዕድሜ ጋብቻን ያበረታታል። በወላጆች ኢኮኖሚያዊ እንቅስቃሴ ላይ አሉታዊ ጫናም ያሳድራል። የቤት ውስጥ ጥቃት ቁጥርም እንዲያሻቅብ ያደርጋል። ለዚህም የተሻለው መፍትሄ አስፈላጊውን ጥንቃቄ በማድረግ ትምህርት መጀመር ሆኖ አግኝተነዋል። ኮሮናን እና መሰልን ሀገራዊ ችግሮችን የሚያጠፉ ትውልድ ማግኘት የሚቻለው በአስቸጋሪ ሁኔታዎች ጭምር መማርና መመራመር የሚችል ትውልድ በመፍጠር ነው። አስፈላጊ የሆኑ የንጽህና ቁሳቁሶችን፣ የመታጠቢያና የመጸዳጃ ቦታዎችን፣ ርቀትን ለመጠበቅ የሚያስችሉ የመማሪያ ክፍሎችን በተቻላቸው መጠን ትምህርት ቤቶች እንዲያሟሉ እየተደረገ ነው። የትምህርትና የጤና ቢሮዎች፣ ፖሊሶችና ወላጆች እነኚህን ነገሮች እንዲከታተሉ ኃላፊነት ተጥሎባቸዋል። በየትምህርት ቤቶች አስፈላጊ ነገሮች እንዲሟሉ ወላጆች፣ የበጎ አድራጎት ተቋማትና ባለሀብቶች ማህበራዊ ኃላፊነታቸው እንድትወጡም በዚሁ አጋጣሚ ጥሬን አቀርባለሁ። መረጃን ያገኘነው ከጠቅላይ ሚኒስትር ጽሕፈት ቤት ነው።